በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ክቡራን የተወደዳችሁ የእግዚአብሔር ቤተሰቦች የእግዚአብሔር ሰላም ከሁላችን ጋር ይሁን። አጭር የእግዚአብሔርን ቃል መንፈስ ቅዱስ ያስተምረናል። የእግዚአብሔርን ቃል በአንድ ላይ እንካፈላለን፣ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 ነው ይሄ ቃል ያለው። በዚህ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ በሰማይ ባለው በእግዚአብሔር ፊት ምስክርነት እንድናገኝ በእግዚአብሔር ፊትና በቅዱሳን መላእክቶች ፊት ሊመሰክርልን እንደሚችል የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ የተናገረበት ክፍል ነው። ይሄ ክፍል የማቴዎስ ወንጌል ምዕራፍ 10 ቁጥር 32። ስለዚህ በሰው ፊት ለሚመሰክርልኝ፣ እያንዳንዱ ሰው የሚያምንም ቢሆን ያላመነ ሁሉ፣ ማንኛውም ሰው ወደ እግዚአብሔር መንግሥት መግባት የሚፈልግ ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ አንድ የተናገረው ቃል አለ። ሁላችንም ሁል ጊዜ እናነበዋለን፣ እንሰማዋለን። ይሄ ቃል በጣም ደስ የሚል የእግዚአብሔር ቃል ነው። ለቅዱሳን ሐዋርያት ያስተማረው ታላቅ የበረከት ቃል ነው። ስለዚህ በሰው ፊት ነው የሚለው። በሰው ፊት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መመስከር እንዳለብን የእግዚአብሔር ቃል ይናገራል። በዚህ ምድር ላይ በማንኛውም ሰው ፊት ስለ ክርስቶስ ኢየሱስ ያልመሰከረ ሰው፣ ስለ ክርስቶስ ኢየሱስ ያልተናገረ ሰው በሰማይ ባለው በእግዚአብሔር አብ ፊት ሊመሰክርለት የሚችል ማንም እንደሌለ የእግዚአብሔር ቃል ይናገራል። በደንብ እንድትከታተሉኝ ይህንን ቪዲዮ የምትመለከቱ ሁሉ ለእናንተ የሚጠቅም ቃል ስለሆነ አደራ እላችኋለሁ። ምክንያቱም ማንኛውም ሰው ለመጽደቅ ይፈልጋል። ማንኛውም ሰው ወደ እግዚአብሔር አብ መሄድ ይፈልጋል። ማንኛውም ሰው እግዚአብሔርን የሚፈልግ ነው። ማንኛውም ሰው የተባለ በሙሉ ፈጣሪውን ይፈልጋል። ነገር ግን ወደ ፈጣሪው ወደ እግዚአብሔር እንዴት መቅረብ እንደሚችል አስቀድሞ በዚህ ምድር ላይ ኢየሱስ ክርስቶስ ሲያስተምር ያስተማረው የተናገረው ቃል ነው። ይሄ ቃል የእግዚአብሔር ቃል ነው። ሕያው ቃል ነው። ሊሻሻል የማይችል ቃል ነው። ስለዚህ በሰው ፊት ነው የሚለው፣ ለሚመሰክርልኝ ይላል። በሰው ፊት ለሚመሰክርልኝ፣ ለሚናገርልኝ፣ ለሚያወራልኝ፣ ለሚሰብክልኝ፣ በማንኛውም ሰው ፊት ለሚመሰክርልኝ እኔ ደግሞ ይላል በሰማያት ባለው በአባቴ ፊት እመሰክርለታለሁ ይላል። ክርስቶስ ኢየሱስ በእግዚአብሔር ፊት እንዲመሰክርላችሁ እናንተ በዚህ ምድር ላይ ስለ ክርስቶስ ኢየሱስ መመስከር እንዳለባችሁ፣ ለማንኛውም ሰው መመስከር እንዳለባችሁ፣ መናገር እንዳለባችሁ፣ ማውራት እንዳለባችሁ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ይናገራል። በሰው ፊት ግን የማይመሰክርለት ሰው፣ በማንኛውም ሰው ፊት መመስከር የማይችል፣ መናገር የማይችል፣ ማውራት የማይችል ሰው ደግሞ ምንድን ነው የሚለው? ቁጥር 33 ላይ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። በእግዚአብሔር ፊት አላውቃችሁም መባል ከባድ ነገር ነው። የተወደዳችሁ ቅዱሳን ወንድሞችና እህቶች እንዴት ተብሎ ነው የሚመሰከረው? ምስክርነቱ ምንድን ነው? ምስክርነቱ እንዴት ነው? ሮሜ ምዕራፍ 10 ቁጥር 9 ላይ የእግዚአብሔር ቃል እንዲህ ይላል። እንዴት እንደምትመሰክሩ የእግዚአብሔር ቃል ይናገራል። ሐዋርያው ጳውሎስ ያስተማረው የእግዚአብሔር ቃል ነው። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ እንደዚህ ይላል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ይህ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ ነው ለሰው ሁሉ የሚመሰከረው፣ ለሰው ሁሉ የሚነገረው የሚሰበከው ወንጌል ማለት ይሄ ነው። በሰው ሁሉ ፊት ለሚመሰክርልኝ ብሎ የተናገረው ክርስቶስ ኢየሱስ ይህንን ቃል ነው። ሐዋርያው ጳውሎስ ለሮሜ ሰዎች የተናገረው ይህንን ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ነው የሚለው። ስለዚህ ክቡራን የእግዚአብሔር ልጆች ኢየሱስ ክርስቶስ ጌታ እንደሆነ በአፋችሁ ለፍጥረት ሁሉ ስትናገሩ በሰማያት ባለው በእግዚአብሔር ፊት ደግሞ ክርስቶስ ኢየሱስ ይመሰክርላችኋል ማለት ነው። ክርስቶስ ኢየሱስ ጌታ እንደሆነ የማትመሰክሩ ከሆነ ግን በሰማያት ባለው በእግዚአብሔር ፊት አላውቃችሁም እንደሚል የእግዚአብሔር ቃል ይናገራል። ይህንን ቃል በዮሐንስ በሉቃስ ወንጌል ምዕራፍ 12 ላይም ተጽፏል። የሉቃስ ወንጌል ምዕራፍ 12 ላይ ስታነቡ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ሕያው ስለሆነ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ስለሆነ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 12 ቁጥር 8 እንደዚህ ይላል፣ እላችሁም አለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል ይላል። ስለ ሰዎች በእግዚአብሔር ፊት ምስክርነትን የሚመሰክርላችሁ ክርስቶስ ኢየሱስ ብቻ ነው። በሰው ፊት ይህንን ቃል የተናገረው ራሱ ክርስቶስ ነው። ክርስቶስ የተናገረውን ቃል እነ ወንጌል እነ ማነው ሉቃስ፣ ወንጌላዊ ሉቃስ፣ ማቴዎስ፣ እነ ሐዋርያው ጳውሎስ፣ እነ ጴጥሮስ ተናግረውታል። በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል፣ መንፈስ ቅዱስን የሚሰድብ ግን አይሰረይለትም እያለ የእግዚአብሔር ቃል ይናገራል። ስለዚህ በሰዎች ሁሉ ፊት ምስክርነት ያስፈልጋል ማለት ነው። በማን ፊት? በሰው ሁሉ ፊት። በሰው ሁሉ ፊት ስለ ክርስቶስ ኢየሱስ መናገር ያስፈልጋል። ሰዎች ካልሰሙ ማመን አይችሉም። ካልሰሙ አምነው መዳን አይችሉም። ሊያምኑ የሚችሉት ሲሰሙ ነው። ሲሰሙ ያምናሉ። ከሰሙ ካመኑ በኋላ ይጠመቃሉ። ያላመነ ሰው ግን እንደሚፈረድበት የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። ያስተማረን እግዚአብሔር ከሁላችን ጋር ይሁን። ተባረኩልኝ።